ለሰይጣን መጫወቻ ሆነው በአልጋ ላይ ተጣብቀው ነበር።
እዚህ በኋላ እኔም እምባዬን መቆጣጠር አልቻልኩም። ለመሞት ዋዜማ ላይ ያለች ሰው እንዴት ነው ምንም ነገር በሽታ የሌለባት? ልክ ለአንድ ሰዓት ያክል አስከሬን ሆና ትቆያለች።
መንፈሳዊ ሐኪማችን አቡነ ሐራ ድንግል በዘመናችን እግዚአብሔር የሰጠን ታላቅ ሐኪም ስለሆኑ።
ልቀቀኝ ስትለኝ እኔ እሺ አልኩና ደንግጬ እያየሁ፣ በግርምት እያየሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ምዕመናን ሁላችሁ በዓለም ዙሪያ የምትኖሩና የደጅ ጠናው ቤተሰቦች እንኳን ለዚህ ዕለትና ለዚህ ሰዓት ለዚህ ደቂቃ አበቃን እያልኩ በድጋሚ ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። እኚሁም እንግዳ ስለ አባታችን ስለ አቡነ ሐራ ድንቅ ነገር ለመመስከር ነውና የመጡት። የአቡነ ሐራን ምስክርነት ለሁለተኛ ጊዜ ነው የምናቀርበውና ወንድማችን እንኳን ደህና መጡ እላለሁ። ለደጅ ጠናው ቤተሰብና ለመላው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ስሞትን፣ የመጡበትን ስፍራና ስራዎትን በመጀመሪያ ቢያስተዋውቁልን።
ክቡር አባታችን የማከብረውት፣ እኔ ብቻ ሳይሆን ቤተክርስቲያን የምታከብረውት የምትወደውት መላከ ሰላም ቀሲስ እንግዳ ወርቅ፣ ስለዚህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም ዓለም ላሉት ለስወት ተከታዮች ለስወት አድማጮች በሙሉ ወደ ደጅ ጸናው ስለጋበዙኝ እኔም በጣም ነው የማመሰግነው። እድሜ ከጤና ጋር እግዚአብሔር አምላክ እንዲያድልኝ በቤተክርስቲያን እንዲያቆይልኝ ምኞቴ ነው። ስሜ እንግዲህ መጋቤ ምስጢር መምህር ዳንኤል አሳቡ እባላለሁኝ። በዚሁ በኢትዮጵያ ኦርቶዶክስ ቤተክርስቲያን በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ ግራር ደብረ አባይ ቅድስት አርሴማ ቤተክርስቲያን በቢሮ ውስጥ እያገለገልሁ በዚያውም ያለው ቤተክርስቲያን የምትጠይቀኝ በሙሉ እያገለገልሁ እገኛለሁ። እንዲሁም በዚህ በታላቁ ገናናው ታምረኛው አባት ጻድቁ አቡነ ሐራ ድንግል ያለውን የእሳቸውን ድንቅ ስራ ከትንሹ እግዚአብሔር እንግዲህ መንክር እግዚአብሔር በላዕለ ቅዱሳን የሆነውና እግዚአብሔር በእሳቸው ላይ አድሮ ያደረገውን ነገር እንድገልጽና እንድመሰክር ስለጋበዙኝ በጣም እናመሰግነው።
ክብር ይስጥልን። እንዴ መጀመሪያ ግን እንዴት ወደዚህ ሊመጡ እንደቻሉ ምንድን ነው ያነሳሳዎት? እስኪ።
በድጋሚ እግዚአብሔር ያክብርልኝ። እኔ ወደዚህ ወደ ደጅ ጠናው ቤተሰቦች ተከታታዮች እንዲሁም እንደ ወሶት ጋር እንድገናኝ ያደረገኝ እኔም እዚሁ እዚህ ውስጥ አዲስ አበባ እያገለገሉ ባለሁበት በአጋጣሚ ሆኖ እዛ ድንቅ ታምር ነው በሳቸው ተራዳይነት በሳቸው አማላጅነት እግዚአብሔር ያደረገልኝ ድንቅ ስራ እየመሰከርኩ ግን በዚህ በአዲስ አበባ እየኖርኩ እያለሁ በአቡነ ሐራ ድንግል አጋጣሚ ሆኖ እርስዎት እኔ ወደ ነበርኩበት ቤተክርስቲያን አጋጣሚ ተጋብዘው መጥተው ይመስለኛል።
በአቡነ ሐራ ድንግል ማለት ነው።
በአጋጣሚ ሆኖ ባነሩ መጥቶ በዚህ በቅድስት አርሴማ ቤተክርስቲያን ላይ ሲለጠፍ አጋጣሚ ደንቆኝ ከዚያ ጀምሮ ሙሉ ባነሩን በስልክ አንስቼ የሚሆንበትን ቀኑን በሚሊኒየም አዳራሽ በደማቅ ሁኔታ እንደሚከበር፣ ምክንያቱም እኔ አቡነ ሐራን ማውቃቸው እኔ ብቻ ነው የሚመስለኝ የነበረ ካሉበት ቦታ ርቀት አንጻር፣ ለአዲስ አበባ ካለው ርቀት አንጻር እና በአጋጣሚ ያ ባነር መጥቶ ሲለጠፍ ሚሊኒየም አዳራሽን ልክ እናት የምጥ ቀኗን እንደምትጠብቅ ነው ስጠብቀው የነበርና በአጋጣሚ እዛ በኋላ ስራ በመብዛት ምክንያት በምንድን ነው የምሳተፈው፣ በምንድን ነው የማገለግለው እያልኩ ብዙ አስብ እጠብቅ ነበርና ድንገት በአጋጣሚ አንድ የስዎት ወዳጅ የሚሆን እዛው በስብከተ ወንጌል ኃላፊነት የሚያገለግል መምህር ጌታ መሳይ የሚባሉ ወንድም አሉና እሳቸው ለምን መላከ ሰላም ጋር አላገናኘሁትምና በበረከት ስራ እኔ ሌላ አይደለም፣ ሰው ባለው ነገር ሊያገለግል ይችላል፣ በሀብቱ ቦታ ገዳም ሊያንጽ ይችላል። ግን ቢያንስ ማደርገው ነገር እንኳ ባይኖረኝ ትኬት ሽጬ ፀሐይ መጥቶኝ ከተደረገልኝ በረከት አንጻር ፀሐይ መጥቶኝ ትኬት ሽጬ የትኬቱን ገቢ ቢያንስ በረከት ብሳተፍ ብዬ ሳስብ ለስዎት ጋር ደወልኩ። እዛ በኋላ እንግዲህ ሚሊኒየም አዳራሽ ያለውን በድምቀት በእውነት ለመናገር ቤተ ክርስቲያን ልጆች እንዳሏት በምስክርነት ብዛትም በምዕመናን ለቤተ ክርስቲያን ያላቸውን ጉጉት ያየሁበት፣ በተለይ የሐራ ድንግል ልጆች ምን ያክል አቡነ ሐራ ድንግል እኔ ብቻ ሳይሆን የትኛውም ዓለም ድረስ ዘልቀው ታምራቸው እንደተሰማ ያየሁበት ቀን ነውና ሚሊኒየም አዳራሽ የመጀመሪያ ቅድመ ቀረጻው ላይ የቲኬት አዳራሽ ህንፃ ላይ ውስጥ እሱ ጋር ተሳተፍኩ። ከዛ በኋላ ትኬት እግዚአብሔር ፈቅዶ በዚሁ አጋጣሚ ሁለት አንድ ትኬት ወስዳለሁ ብዬ ነው የመጣሁት።
እዚሁ ማርቆስ ቤተክርስቲያን አባቶች የአቡነ ሐራ አባቶች አሉበት ጋር ሲሄድ አይ ሁለት ትሸጣለህ ችግር የለውም፣ በዚህ ተነሳሽነት በዚህ ፍላጎት ካለ ሁለቱ ሰር ችግር የለውም፣ እሺ መታወቂያ ኮፒ አድርጌ ልስጣችሁ ስላቸው አይ እኛ እኮ ጻድቁ ነው ጠርቶ የመጣኝ አልጠራንም ሲሉ ሁለት ትኬት ወስጄ በዚሁ አጋጣሚ እዚያን ያለሁበት ተቋም ላይ ምዕመናንን በማስተባበር የእሳቸውን ድንቅ ስራ በመናገር ከ8,000 ብር በላይ ሽጬ ወደ ሚሊኒየም መጣሁ። ሚሊኒየም መጥቼ ደግሞ 12,000 ምናምን ብር ሽጬ 20,000 ብር ለትኬት ገቢ አድርጌ ነው የሄድኩት እና በጣም ደስ ብሎኛል። እስካሁን ድረስ ደስታው እንትን ያልጠፋም። በዚህ ምክንያት እስቲ ያለውን ነገር ለምን አትናገርም? የተደረገልህን ነገር አንዳንዴ መተንፈሻ ነገር ሲያገኙ ልክ ሐኪም እንዳገኘው ነው የተሰማኝና በዛ ምክንያት ነው ወደዚህ አጋጣሚ የመጣሁት።
መልካም። እንግዲህ አባታችን አቡነ ሐራ ድንግል ለእርሶም ሆነ ለቤተሰቦ ምን እንዳደረጉ እስቲ ለደጅ ጠናው ቤተሰብ እና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ እንዲገልጡልን ምስክርነቶት እንዲሰጡ እጠይቆታለሁ።
አመሰግናለሁ ክቡር ቀሲስ መላከ ሰላም። አሁንም በድጋሚ የጻድቁ ተአምር የጻድቁ ድንቅ ስራ በሰፊው ሚሊኒየም አዳራሽ እንባ እየተናነቃቸው ወዳጆቻቸው ልጆቻቸው ተናግረውታል። ከዛ በፊትም ደግሞ ዓለም የመሰከረው አገር የመሰከረው ጉዳይ እንደሆነ ሁላችንም የደጅ ጠናው ሚዲያ ተከታታዮችም የተዋህዶ ልጆችም አይተውታል። የታየ ድንቅ ምስክር ነው። ግን ከዚያ መካከል እኔ እንግዲህ ትውልዴ እድገቴ ወደ ባህር ዳር ዙሪያ አካባቢ ይልማና ዴንሳ ወረዳ ወይም አዴት ተብሎ የሚጠራው እዛ ወረዳ ውስጥ ነው ተወልጄ ያደጉት። አንዲት ገጠር ወይም ደግሞ ከከተማ ራቅ ብላ የምትኖር በይልማና ዴንሳ ወረዳ ውስጥ አብዮት ፍሬ ቀበሌ የሚባል አምባባረ ሚካኤል የሚባል ላይ ደጃች ድቢ ተብሎ አባቶች አርበኞች የተጋደሉበት የአርበኞች ቦታ እኛ ደካሞች ሆነን የነሱን ያላዝንም እንጂ እንደዛ ተብሎ በሚጠራው ሮገቢያ የሚባል አካባቢ ነው ተወልጄ ያደግኩትና ለእናት አባቶቼ ሁለተኛ ልጅ ነኝ እኔ። አንድ ታላቅ እህት አለችኝ። እኔ ሁለተኛ ልጅ ነኝ። ግን በወቅቱ እኛ አካባቢ የነበረው ለትምህርት ካለው ፍላጎት የተነሳ እናት አባቶቻችን አንድ ልጅ ለቤተ ክርስቲያን የመስጠት በኩራቱን ያከብራሉ ብዬ አስባለሁ። እኔ እንዳየሁትና
የመጀመሪያውን ልጅ ማለት ነው።
ሁለተኛው መጀመሪያ ነው የሚባለው፣ ግን መጀመሪያዋ ሴት ስለሆነች እኔም ሁለተኛ እንደ መጀመሪያ አድርገው ቆጥረው ለቤተ ክርስቲያን ሰጥቱኝ እና ያለውን ትምህርቴን በዛው በነበርኩበት ዜማ እስከ ጾመ ድጓ ድረስ ያለውን በዚያው ተከታትዬ ለአቅመ ቅኔ ስደርስ ክቡር ሊቀ ሊቃውንት ያሬድ ሽፈራው ጨጎዴ የቅኔ ጉባኤ ማስመስከሪያው ቤት እሱ ነው። እሱን ስከታተል ቆየው። እሱ እሳቸው ጋር ተከታትዬ ወደ ሌላ ወደ ቀጣይ ትምህርት ወይ ደግሞ ወደ ዜማ
የቅዱስ አባት አሁን ባህር ዳር የቅኔ ጉባኤ ዘርግተው ያሉት የእሳቸው አባት
የእሳቸው አባት ሊቀ ሊቃውንት ያሬድ ሽፈራው የኔ የመንፈስ አባቴ ናቸው። ከዛም በላይ እንደ ልጅ ኮትኩተው ያሳደጉኝና ቅኔን በሚገባ እሳቸው ተከታትዬ ነው የወጣሁት። እሱን ተምሬ ወደ ቤት እስከምመለስ እናቴ ያው እንደ ሁለተኛ ልጅ ሆኖ ክብረ በዓል እየሄድኩ እያከበርኩ እመለሳለሁ፣ እንንቀሳቀሳለን። ግን እሱን ቅኔ ከጨረሱ በኋላ ወደ ዜማ ቤት ወደ ቅርቃኛ መድኃኔዓለም ሄጄ ከዛም ሰከላ አቋቋም ቤት ጀመርኩና ሰከላ እያለሁኝ ግሽ አባይ ማለት ነው፣ ግሽ አባይ ከተማው ጋር ያለችዋ ሰከላ እያለሁኝ በአጋጣሚ ሆኖ እኔ ጉባኤ ቤት ታመምኩኝና 1996 አካባቢ እኔን የተወሰነ ህመም አሞኝ ወደ ቤተሰብ ተመለስኩና እሱን ህመሜን ታመሜ እናቴ አስታማ አድናኝ ድጋሚ ወደ ትምህርት ቤት ከሸኘችኝ በኋላ ለተወሰኑ 3-4 ዓመታት አካባቢ አልተመለስኩም ወደ ቤትና በአጋጣሚ በዚያም ሆኖ ልክ ባህር ዳር በነበርሁበት አዴት ዜማ ቤት ነበሩ። ከዛ አቋቋም ቤት ቆይቼ ባህር ዳር ወደ አቋቋም ቤት ሄጄ ከሱ አጋጣሚ ተመልሼ የተወሰኑ እናት አባት እንግዲህ እዚህ ድረስ አድርሰውኛል፣ ራሴ መቻል አለብኝ፣ መጥቼ መጻሕፍት ገዝቼ መሄድ አለብኝ ብዬ አዲስ አበባም የተወሰነች ደርሼ ተመልሼ ሄጄ 2001 አካባቢ ብዙ ዓመት ሆኖኛል እናቴን ሳላያት ቤተሰቦችን ሳላይ ብዙ ዓመት ቆይቻለሁና በአጋጣሚ በዚህ ዓመት ስሄድ እናቴ ጋር እንግዲህ 3 ዓመት 4 ዓመት ይሆናል 97 አካባቢ ጀምሮ እስከ 2001 ድረስ ህመሙ የጀመረ 97 ነው የሚል ነው ቤተሰቦች መረጃ ያገኘሁት።
የእናትዎን ማለት ነው።
እናቴን እና 2001 አካባቢ መጨረሻ ላይ ሲሄድ ሰው ነው የሚያለብሳት፣ ሰው ነው የሚያጎርሳት። እንግዲህ እንደሚያውቁት ሰዎትም የገጠር እናቶች ደግሞ የክፍለ ሀገር እናቶች ቀን ሲቆፍሩ፣ ሲያጭዱ፣ ሲያርሙ፣ ሲኮተኩቱ ይውላሉ። ማታ ሲያበስሉ፣ ሲደግሱ ያመሻሉ። እንቅልፍ የለም። ለእኛ መስዋዕቱ ነው ለእኛ ቀልጠው። በተለይ ደግሞ ለእኔ እናት እኔን መብራት ሆና ያስተማረችኝ። ገና ኩታራ በትንሽ እድሜ ነው ትምህርት ቤት የገባሁት። እዛ ስንቅ ማታ ማልዳ እያቀበለች ነው ያስተማረችኝና በጣም ከስራ በደል አንጻር ይሄ በሽታው ሲያርፍባት በጣም ከሚገባው በላይ ነው የታመመችው። በመጨረሻ ላይ 2000 ያን ዓመት ስሄድ የ9-10 ዓመት ምትሆን የመጨረሻ አካባቢ ልጅ ያለች እሷ ታቅፋት ነው የምትውለው። የምታጎርሳት እሷ ናት፣ የምታለብሳት እሷ ናት።
እናትዎን ማለት ነው።
እናቴን እና ምንም በቃ አስከሬን ነው ያገኘሁት ማለት ይቻላል። እንግዲህ ያው የእናትን ፍቅር ደግሞ ያዩታል። ደግሞ ለዛውም እኔ ስሄድ ምሳሳላት እስከምደርስ ምሳሳልኝ እናቴን እንደዛ ሆና ሳገኝ ማደርገው የሚይዘው ነው። እኔ ክብረ በዓል ላከብር ነው የሄድኩትኝ። እኛ ጥር 11 ጀምሮ ጥምቀት ቃና ዘገሊላ ከፍተኛ ድምቀት ነው የሚከበረው። እሱን ላከብር ሲሄድ አይደለም በዓሉን ማክበር፣ እኔ እሷ ጋር ቁጭ ብዬ ማልቀስ ነው የሆነው ስራዬ። ምናልባት እኔን ስታይ እሷ ህመሙ እንዳይታወቅባት እኔ ስሄድ ለመመገብ ሞከረች፣ ግን አልቻለችም። የሚቀርቡትን ሁሉ ምግቦች አልቻለችም። ያለኝን ነገር ሁሉ ተጠቅሜ በጋረድኩላት። እንግዲህ የምችለውን አድርጌያለሁ። ምንም ነገር አትቀምስምና በዚህ አጋጣሚ እንደው የደጅ ጠናው ቤተሰቦችም የቤተ ክርስቲያንን በረከት የሚፈልጉ መናገር የምፈልገው ቁጭ ብዬ አንድ ቀን እሷ ጋር ቁጭ ብዬ ያነባሁ እያለሁ እሷን ህመም እያየሁ እያሰብሁ እያለሁ የከበሮ ድምፅ ማዶ ሰማሁና ምንድን ነው ስል በገጠር እንደሚያውቁት ሰው ሲሞት ለአርባው ለሰማንያው በደንብ ነው የሚደገሰው እና እሱን አጋጣሚ ሰማሁና ካለ ጉጉት አንጻር እኔ ከኔ ካለሁበት ቤተክርስቲያንም ብዙ መሄድ እፈራለሁ ድግስ። ግን የዛኔ ቀጥታ እዚያ ድግስ ቤት ሄጄ የበጎና ጥንት አባቶች የሚሰጠውን ትርፍራፊ ይዤ መጣሁ። እሷን አምጥቼ ስሰጣት ሌላ ህርማት ቀምሰዋ ሴትዮ እሷን በእጇ ይዛ መብላት ጀመረች።
ከቤተ ክርስቲያን የመጣው
ከቤተ ክርስቲያን የመጣ በረከት እና እሷን መብላት ከደጀ ሰላም ነው የመጣው፣ ከአባቶች በረከት የተነሳሽ ናት።
ከደጀ ሰላሙ ማለት ነው።
እሷን ይዤ መጥቼ መብላት ስጀምር አይ እንዲማ ከሆነ ለምን እንቅስቃሴ አላደርግም እና እሷን ማስታመም አልችልም ብዬ ስሞክር ያው በዛ በነበርኩበት ምንድነው አማራጭ እሷን በተለይ በተለይ ትንሿ ልጅ አሁን ምናልባት በአጋጣሚ ማየት ይችላሉ። አሁን አድማስ ዩኒቨርሲቲ ዘንድሮ ባለፈው ዓመት አስመርቂያታለሁ። እሷ ልጅ ቁጭ ብላ እሷን አቅፋ ነው የምታለቅሰው። ከእሷ ህመም በላይ የልጅቱ ስሜት ህሊናዬን አልቻልኩም እና ምንድን ነው ማድረግ ያለብኝ? በቃ ባህር ዳር ወስጄ ማሳከም አለብኝ ብዬ እሷን ለማሳከም ወደ ባህር ዳር ይዤ መሄድ ጀመርኩኝ።
መጀመሪያ ግን ቤት ስንት ዓመት እንደታመሙ ለምን ሐኪም ቤት እንዳልወሰዷቸው የጠየቁት ነገር የለም እርስዎ? ስንት ዓመት ነው አሁን እናቱ?
ጠይቄያለሁ። የ97 አካባቢ ጀምሮ እንግዲህ እኔ የሄድኩ ጊዜ አራተኛ ዓመቷ ነው።
ከታመሙ 4 ዓመት
4 ዓመቷ ነው። በተለይ 2 ዓመታት ነው መጨረሻ 2000 እና 2001ን ሰው ነው የሚያለብሳት፣ ሰው ነው የሚያጎርሳት። ልክ ህመሙ ሲነሳ ምንድን ነው የሚያደርጋት? እንደው ምናልባት በዚህ አጋጣሚ ክፉ መንፈስ ለቤተ ክርስቲያን ልጆች ጠላታቸው ሰው ጠላት የላቸውም። ህመሙንም ጥላቻውንም የሚያመጣው ሰይጣን ስለሆነ ህመሙ መንፈስ እንደሆነ እኛ ባልተረዳንበት መልኩ ብዙ ይህን አይነት መሰል ያለባቸው ክርስቲያኖች ሊኖሩ ይችላሉና ህመሙ ሲነሳ ምንድን ነው የሚያደርጋት? መጀመሪያ ላበት ነገር በሙሉ ሰውነቷን እንፋሎት ነገር ይወጣባታል። እዛ በኋላ ቀስ እያለ ከዚህ ጀምሮ እየጨረሳት ነው የሚሄደው። እግሯ እየተዘረጋ ይሄዳል። ልክ ለአንድ ሰዓት ያክል አስከሬን ሆና ትቆያለች። እዛ በኋላ ልጆቹ ልክ እኔ ሄጄ አዲስ ስሆን ደነገጥኩኝ። ግን እነዚያ ልጆቹ ይዘውት ስለቆዩ ያን 3 ዓመት 2 ዓመት 4 ዓመት ሲታገሉ ስለቆዩ እነሱ አልቅሰው እስከሚመልሳት ነው የሚጠብቁት።
ለምደውታል እነሱ።
ለምደውታል እነሱና በዛ አጋጣሚ እኔ ግን አልቻልኩም እሱን እና ነሐሴ ሐምሌ 29 አካባቢ ነው ከቤት የተነሳሁትኝ። ሐምሌ 29 ወደ ባህር ዳር ይዤ ስሄድ ደብረማዊ የምትባል እዚህ ታላቁ ሰማዕት ገዳም በባህር ዳር ዙሪያ በይልማና ዴንሳ ወረዳ ውስጥ የምትገኝ ታላቅ ገዳም አለች። መስከረም 21 ቀን ብዙኃን ማርያም ተብላ የምትከበረዋና እሱ ጋር ከተማዋ ላይ እሷን ትቼ ወደ ባህር ዳር ለመውሰድ የባህር ዳር ትራንስፖርት አዴት ነው የሚገኘው እንጂ ባህር ዳር እዛ ደብረማዊ ቀጥታ ስለማይገኝ እሷን ሆነ ወንድም ጋር dorm ተከራይቼ አስተኝቻት እኔ አዴት ወንበር ይዤ ልሄድ አዴት ስመጣ በአጋጣሚ ሆኖ አዴት መድኃኔዓለም ታላቁ ገዳም ውስጥ ይኖሩ የነበሩ አንድ ታላቅ ባህታዊ ኃይለ ኢየሱስ የሚባሉ አባት ነበሩና እሳቸው ጋር ሄጄ በረከት አግኝቼ ልሄድ ሰላም ብያቸው ተባርኬ ልሄድ ብዬ እሳቸው ጋር ስሄድ በአጋጣሚ ሆኖ አገኘኋቸው። ቁጭ ብዬ እሳቸው ጋር ሳወራ እናትህን አሟት ነው አይደል አሉኝ። እኔ አልነገርኳቸውም።
ያው አባቶች በመንፈስ
በራሳቸው መንፈስ ስለሚያውቁ እናትህን አሟት ነው አይደል አሉኝ። አዎ አባታችን ስላቸው ጥሩ መንገድ ነው እየመጣህ ያለኸው፣ ለእናት መደረግ ያለበትን ነገር ልታደርግ ስላሰብክ መድኃኔዓለም ከአንተ ጋር ይሁን ብለው ሊሸኙ ሲሉ፣ በመጨረሻ ላይ ግን እኔ መሄደው ወደ ባህር ዳር ወደ ሕክምና ፈለገ ሕይወት ሆስፒታል ወደ መንግስት ሕክምና ነው ይዤ እየሄድኩ ያለሁት። ስንቅ አልያዝኩም፣ ብር ነው የያዝኩትኝ። ለማሳከም ነው እየሄድኩ ያለሁት። ግን በመሀል ላይ እሳቸው ምን አሉኝ? አይ ድንቅ ቦታ ነው እየሄድክ ያለው፣ መንገድህ ጥሩ ነው፣ መንገድህን እግዚአብሔር ያቃናልህ። ግን ዶክተር ሀራ ድንግል የሚባሉ አሉ፣ እሳቸው ጋር ይዘሃት ሂድ አሉኝ። እሳቸው
የጠየቋቸው ነገር የለም።
መነሻ አሁን አቡነ ሀራ እንዴት አገኛቸው ስላሉኝ መነሻ ባሕታዊ ኃይለ ኢየሱስ አዴት መድኃኔዓለም ደብረ መድኃኒት አዴት መድኃኔዓለም የነበሩ ታላቅ አባት ናቸው። እሳቸው ምክንያቱም የገለጹበት መንገድ ዶክተር ሀራ ድንግል ሲሉኝ እኔ ዛሬ የካንሰሩን specialist ቁስል የትኛውም ቦታ ቁስል ነገር ያለውን ነገር በዚህ ላይ specialist እንደሆኑ እኔ ግልጽ አላውቅም። እኔ ያን ያክልም
ከዛ በፊት የሰሙት ነገር የለም ስለ አቡነ ሀራ ድንግል።
ስለ አቡነ ሀራ ማውቀው ነገር የለኝም። እኛ በወር በገባ በ11 ቀን የምናከብረው የእናታችን የቅድስት ሐና ወርሃዊ መታሰቢያን ነው እንጂ አቡነ ሀራ ድንግል በዚህ በ11 ቀን መክበራቸውን በዓላቸውን ያሉበትን ቦታም አላውቅም። እሱን ሀሳብ ተቀብዬ እሳቸው ፊት አባት ስለነበሩ እሺ ብዬ እሳቸውን እኔ ስለማላውቀው ዝም ብዬ ተነስቼ ልሄድ ስል እሳቸው ጋር የነበረ አንድ ዶክተር የእሳቸው የመንፈስ ልጅ በእሳቸው ምክር ይመራ የነበረ አንድ ወጣት እሳቸው ያሉህ እንደዚህ ነውና ወደ ባህር ዳር ሂድ ብሎ ሲነግረኝ፣ አይ በአጋጣሚ ባህር ዳርማ ልሄድ ነው ግን እሳቸው ያሉኝን አላወቅኩትም ምናምን ስለው፣ ደግሞ የመጣሁትም እኔ ስንቅ አልያዝኩም ብር ይዤ ነው የመጣሁት አሳክሜ ልመጣ ነው ስለው፣ እሱ በእሳቸውን ትእዛዝ የአባቱን ትእዛዝ አክብሮ የትራንስፖርት የእናቴንም የኔንም ከፈለልን እና ባህር ዳር ይዤ ሄድኩኝ። ባህር ዳርም ልክ ይዤ ሄጄ ፈለገ ሕይወት ሪፈራል ሆስፒታል ይዣት እንደገባሁ ሪፈር አላመጣህም አሉኝ። እንግዲህ ባህር ዳር ቀበሌ 14 ባለ እግዚአብሔር ነው አቋቋም የተማርኩትና
ባህታዊው ያሉት ግን ዶክተር አቡነ ሀራ ድንግል ይዘሃት ይሂድ ነው ያሉት።
እሳቸው እንደዛ ነው ያሉት።
እርስዎ ደግሞ ወደ ባህር ዳር ሆስፒታል ወሰዷት።
እኔ እሳቸውን መንገድ እዚህ ጋር ትቼ እኔ ቀጥታ ሄድኩት ወደ መንግስት ሆስፒታል ነው፣ ወደ ሕክምና ነው የወሰድኳትኝ። እና እሱን አድርጌ ፈለገ ሕይወት ሆስፒታል እንደደረስኩ በአጋጣሚ ሆኖ refer አላመጣህም አሉኝ የሆስፒታሉ ባለሙያዎች ወይም ሐኪሞቹ። አይኔ አጋጣሚ ነው እንደዚህ ሁና ታማብኝ ለ4 ዓመት ተሰቃይታ እናቴን ማትረፍ ስለምፈልግ ነው ተባበሩኝ፣ አግዙኝ ስል አይ refer ያስፈልጋል መነሻ ከነበረችበት ሲሉኝ እንደገና ጤና ጣቢያ ሂጄ refer እዛው የተወሰነ ነገር ሕክምና ለጊዜው ሰጡና እነሱ refer ለሆስፒታሉ ጻፉልኝ። የአቡነ ሀራ ታሪክ የሚጀምረው እዚህ ሆስፒታል ነው። እኔም መረዳት የጀመርኩት ፈለገ ሕይወት ሆስፒታል ውስጥ ነው፣ ባህር ዳር።
ባህታዊ ኃይለ ኢየሱስ ካዴት የነገሯቸው ዶክተር አቡነ ሀራ ድንግል ይዘሃት ሂድ ነው ያሉት። እሳቸው ግን ሳይረዱ ወደ ሆስፒታል ወሰዷት እናታቸውን። እሺ።
እሱ ጋር ሄድንና ሕክምና ሙሉ ነገር ተደረገላት። CT scan ተሰራ፣ ደም ሙሉ ነገር መሰጠት ያለበት ነገር ሕክምናው የሚጠይቀውን ሰጠች እሷ። ምርመራ ተደረገ በሙሉ። ራጅ ተነስታ ራጁን ጋምቢ ያኔ ፈለገ ሕይወት የመንግስት ስለነበረ ሆስፒታሉ ግን ግል አስነበበና ተብዬ ራጁን እጅ አስነብቤ መጣሁ። ስመጣ ምንም ነገር የለባትም።
ሲታይ ምንም ነገር የለም።
ምንም ነገር የለም። ሁሉም የላብራቶሪ ውጤትም ሲታይ የ CT scan ም የራጅ ውጤትም ሲታይ ምንም ነገር የሚያሳይ ነገር የለውም። እሷ ደግሞ ከፍተኛ ሁኔታ ህመሟ የሚጀምረው ጭንቅላቷ ላይ ነው። እዚህ በኋላ እኔም በይን መቆጣጠር አልቻልኩም። እንዲህ እያደረጋት አስከሬን እያደረጋት ለመሞት ዋዜማ ላይ ያለች ሰው እንዴት ነው ምንም ነገር በሽታ የሌለባት? ስለዚህ እናንተ ወይ ሕክምናውን እኔ ልትነግሩኝ አልፈለጋችሁም ወይ ደግሞ የሞቷ ቀን ቀርቧል እና መልሰው ወደ ቤት። እኔ ያሰብኩት በቀጥታ እኔ ጋር የመጣው እሱ ነው። ሆስፒታል አንድ ትልቅ ከፍተኛ የሕክምና ቦታ አልችልም ካለ እኔ መልሰው ወደ ቤት ወስዳ አስታመ ቅበር የሚል ነው በእኔ አይምሮ የመጣውና እሱን በማድረግበት ሰዓት የራጅ ውጤት ሲነበብ በአጋጣሚ ሆኖ የጻድቁ ታሪክ ወይም የጻድቁ ድንቅ ስራ የሚጀምረው እዚህ ላይ ነው እና አንድ ነርስ በጣም ለግላጋ ወጣት practice የምታደርግ ግን የሰንበት ተማሪ የሆነች የቤተ ክርስቲያን ልጅ የሆነች በአጋጣሚ ነበረች እና ዶክተሩ ውጤት እየነገረኝ እኔ መቀበል አልቻልኩም ውጤቱን። በሱ መካከል ላይ እግዚአብሔር ስራውን ሲጀምር በሽታው ተነሳባት እናቴ ላይ።
እዛ ሆስፒታል እያሉ ማለት ነው።
ውጤት እየነገሩን እያለ ነፃ ናት ምንም የለባትም ማድረግ ያለብህ የራሱ ነው እንጂ እያለ እሱ ጋር እየተነጋገረ ባለበት ሰዓት በሽታው ተነሳባትና ልክ ማድረግ እንዳለበት የተወሰነ ነገር በአፏ አረፋ አስዳፈቃት። እዚህ ላይ ላበት በሙሉ ሰውነቷ ላበት ሆነ። ማድረግ ያለበት ልክ ከዚህ ከጭንቅላቷ ጀምሮ እስከ እግሯ እየጨረሳት ሄደና አስከሬን ሆነች። በዚህ ጊዜ እነሱ የሕክምና ባለሙያዎች ያው ሰዎች ስለሆኑ ተጨናነቁ፣ ተሯሯጡ። እኔ ግን ጉዳዩን ስለማቅ ዝም ብዬ አቅፌያት ይዤ ቁጭ አልኩኝ። ይዤ ቁጭ ስል እነሱ ተደናገጡ። በጣም ባለው ነገር ላይ ብዙ ነገር ድንጋጤ ሲፈጥርባቸው እኔ ዝም ስል እቺ ክርስቲያን ወጣት አየችኝና መጣ። እንዴት ዝም አልክ? እናትህ አይደለችው ያለችኝ። አይ እናቴ ናት፣ ላስታምም ይዤ መጥቻለሁ። እግዚአብሔር እጄ ላይ አረፋ እንድቀር ካዘዘኝ እግዚአብሔር የፈቀደው ስለሚሆን ለምን እጨናነቃለሁ አልኳት። እሱም መልስ ከሰማች በኋላ የተወሰነ ቆይቶ ያው ያች ሰዓቱ ስትደርስ መለሳት እሱ በሽታው ወደ ነበረችበት ወደ ማንነቷ ተመለሰች፣ ነቃች።
እንደገና ነቁ።
እሷ ስትነቃ ዶክተሩ ሲወጣ ጠብቃ ይቺ ክርስቲያን ወጣት በሽታውንም አግኝቼዋለሁ መድኃኒቱንም እነግርሃለሁ፣ አንተ ግን የመቀበል ግዴታ አለብህ አለች። እዚህ ጊዜ ነው እንግዲህ ጻድቁ የአቡነ ሐራ ድንግል ታሪክም በእኔ ላይ ወይም ደግሞ ያሉበትንም እንዲገለጽልኝ ምክንያት የሆነው እዚህ ነውና እንዴት እሰማሻለሁ እንጂ ለምን አልሰማሽ እናቴን አይደል ማስታመም ስላት እሺ አለችና እሷም ልክ እንደ ቅድሙ ባህታዊ እንደ አባ ኃይለ ኢየሱስ እንደ ባህታዊ ኃይለ ኢየሱስ አሁን በቅርብ ጊዜ ያርፈዋል ይመስለኛል። ነፍሳቸውን ይማርና በረከታቸው ይደርብን። ልክ እንደሳቸው እሷ ምንድን ነው ያለችኝ፣ ከዚህ ዘንዘልማ ትሄዳለህ፣ ከዘንዘልማ ታክሲ ያላቸው ይሄ አቡነ ሐራ ድንግል ሚኒባስ አለ፣ እሱን ይዘህ ገዳም ትሄዳለህ፣ እዛ ሄደህ ታስጠምቃለህ፣ መድኃኒታቸው እዚያ ነው ስትለኝ እኔ ማመን አልቻልኩም። የእሳቸው የባሕታዊ ኃይለ ኢየሱስ ሀሳብ የዛኔ ነው እኔ ጭንቅላት ላይ ማቃጨል የጀመረው። እሺ አልኳት። እስክጨርስ ሰማኋት፣ አዳመጥኳት። ልክ አሁንም የመለስኩት መልስ ለእሷ እኔ ብር ይዤ ነው የመጣሁት ገዳም ለመሄድ ደግሞ ስንቅ ያስፈልጋል። ቢያንስ ገዳም ከሄዱ በ2 ቀን በ3 ቀን አይመጣምና ስንቅ ያስፈልጋል የሚለውን ሀሳብ ስነግራት አይ እሱ ችግር የለውም እሺ ብላ የእሷን ሀሳብ ተቀበልኩ። የሚገርመው ክርስቲያኖች የትኛውም ሆኖ ሰውን መርዳት ይቻላል፣ የትኛውም ሆኖ ክርስቲያን መሆን ይቻላል። መምህር የተረዳሁት እሱን ነው። እቺ ልጅ ያለች መንግስት አካል ላይ ነው፣ መንግስት ቤት ነው የምትሰራው። ነገር ግን ወጣ ጓደኞቿን አስተባብራ ቆሎ ገዝታ በእሷ አስፈጭታ ነው የሰጠችኝ።
ስንቅ የለኝም ሲሏት እሷ ስንቅ አዘጋጀች።
አሁን ብር ይዤ የመጣሁትኝ ገዳም ሄዶ ደግሞ ብር ይዞ አይበላም፣ ስንቅ ነው የሚያዘው። ስንቅ የለኝም ስላት ጻድቁ እሷ በእሷ ላይ ምንድነው ያደረጉት? ቆሎ አስፈጭታ በእሷ አድርጋ ስንቅ ሰጣ፣ ትራንስፖርት ሰጣ፣ ወደ ዘንዘልማ ላከችኝ። እሱ በኋላ እሱን ታክሲ ይዤ ሄድኩ። ዘንዘልማ ስደርስ ደግሞ አሁንም ቁጭ ብዬ እናቴን ያው እዛ ቁጭ ስትል መንቀሳቀስ ስለማትችል እኔም ስሄድ ሰው ጋር አስጠግቻት ነው የምሄደው። የሆኑ እናት ጋር ሻይ ላጠጣት እሷ ጋር ይዤ ቁጭ ስል አሁንም ህመሙ ተነሳና የሆኑ ሻይ በማፍላት ወይም ደግሞ ሻይ በመሸጥ የሚተዳደሩ እናት እሳቸውም የህመሙ ሁኔታ አዩና በጣም ተደናግጠው ወደ ልትወስድ ነው ወደ አቡነ ሐራ ነው አሉኝ። አዎ አልኳቸው። ስለዚህ ያሱትን ዕቃ የስንቅ ዕቃ እንዳልያዝኩ ብዙ ነገሮች መጠቀሚያዎች እንዳልያዝኩ ሲያዩ እሳቸው ደግሞ የሻይ ማፍያ የሚሆነውን የውሃ መቅጃ የሚሆነውን የውሃ መጠጫ የሚሆነውን ደግሞ አዘጋጅተው እሳቸው ደግሞ ስትመለስ አቀብለኝ ብለው
ከዘንዘልማ ሁሉን ዕቃ ደግሞ አዘጋጅተው እሳቸው ይገርም ነው።
አሟልተው ሰጡኝ። ደግሞ እሳቸው ባህር ዳር በሶ ተዘጋጀልኝ፣ ዘንዘልማ የበሶ መጠቀሚያ ተዘጋጀልኝ። እኔ ቀጥ ብዬ በእሳቸው ሚኒባስ ነበሩ 2001 አካባቢ ይመስለኛል የገዳሙ ሚኒባስ ነበሩ። እሱን ያስኩኝ፣ ሰልፍ አለው ወረፋ አለው። እሱን ይዤ ነሐሴ 3 ቀን ማታ አቡነ ሐራ ድንግል ገዳማቸው በባህር ዳር ዙሪያ ዘንዘልማ አለፍ ብሎ ገዳመ ወንያት ታላቁ ገዳማቸው ነሐሴ 3 ቀን ገብቼ አደርኩኝ ማታ። እንግዲህ ያው ገዳሙን የምታውቁ ምዕመናን ካላችሁ በዛን ጊዜ እኔ በገባው ጊዜ ወለል ኪራይ ነው የሚከፈለው የነበረው። የተወሰነ ነገር ገዳሙ አሁን ባለፈው ሚሊኒየም ላይ የነበረውን ታሪክ በደንብ ስለማቅ ዙሪያውን ገበሬዎቹ ጸበል ተጠማቂ የነበሩት ነገር ግን ደግሞ እዛ ድነው በረከቱን አግኝተው ትዳር ኑሮ ይዘው የኖሩ አባቶች እናቶች አሉና እዛ በጣም ሰፊ ነው ገዳሙ። በጣም ደስ ነው የሚለው ጸበሉ በጣም ነው የሚገርመው። ሳየውን የራሱ ሌላ ስሜት ነው የተሰማኝ። እንዴት እስካሁን እዚህ ኖሬ ይህን ቦታ አላወቅኩትም የሚል ሀሳብ ተሰማኝ። እዛ ወለል እንግዲህ ታላቁ አባቴ ገዳሙ አበምኔት እነ የኔታ ታደሰ ነበሩ፣ እነ አባ ተስፋ፣ እነ የኔታ ተስፋ ማርያም
አሁን አርፈዋል ሁለቱ።
እነሱ ባሉበት በጣም
በረከታቸው ይድረሰን። የአቡነ የአባታዊ ታደሰ አሉ፣ የኔታም ተስፋ
በተለይ የኔታ ተስፋ ማርያም ድንግል
ተስፋ ማርያም ገዳሙን ወደ አዲስ አበባ እየመጡ ልክ እንደ አባ ገብረስላሴ አፈ መምህር ሆነው ያስተዋወቁ አባት ናቸው። ሁለቱም ለገዳሙ ዓይንና መብራት የሆኑ አባቶች ነበሩ። አሁን በሕይወት ዱም ወደ እግዚአብሔር ሄደዋል። በረከታቸው ለሁላችን ይድረሰን።
አሜን። በተለይ መምህር ተስፋ ማርያም ድንግል ማርያምን ሲጠሩ አፋቸው ላይ በትክክል ማር መሆኗን እመቤታችን ስሟ የተሰጣት ከምን ተነስቶ እንደሆነ የሚያሳዩ አባት ነበሩና እዛ ገዳሙ ገባሁ እኔ ቦታ ተሰጠኝ አገኘው ለእሷ ቦታ ያስሁላት። እሷ ጋር እንግዲህ ያው ያለው ነገር ከባድ ነው። የሴትና የወንድ መኖሪያው የተለያየ ነው ገዳሙ። እኔ እናቴን ሌላ ቦታ ጋር ሌሎች እናቶች ጋር ትቼ እኔ ሌላ ቦታ ወንዶች ማደሪያ ነው የሆንኩት። ግን ደግሞ አልቻልኩም እና የኔታ ታደሰን እጅ አስፈቀድኩ። እንዲህ እንዲህ ነው አስከሬን ናት ቅፌ ላይ ነው ይዤ የምኖረውና ቢያንስ እኔ ቤተክርስቲያን እንግዲህ በዚህ በዲቁናው ትምህርትም ያለሁ ነኝና የሚለውን ፈቃድ ጠይቄ እስከሚሻላት ድረስ አንድ ቀን ሁለት ቀን እንዳግዝ ተፈቀደልኝ። ሕጉ ስርዓቱ ስለሚፈቅድ ገዳሙ ወንድና ሴት መኖሪያው የተለያየ ስለሆነ ወደ ወንዶች ገዳም ሴቶች አይሄዱም፣ ወደ ሴቶች ገዳም ወንዶች አይሄዱም እና ነሐሴ 3 ማታ ገብቼ ቦታዬን ይዤ ነሐሴ 4፣ ነሐሴ 5፣ ነሐሴ 6 3 ቀን እኔ እየታቀፉ እየወሰድኩ እንዲያው ምናልባት ግልጽ ለማድረግ ያክል ገዳሙን የሚያውቁ ዛሬ ብዙዎቹ እነ አባ ገብረ እግዚአብሔር የተባሉት የዛኔ ዲያቆናት ነው የነበሩት። ብዙ የክርስቲያኖች የሚረዱ ታላላቅ አባቶች ነበሩና 3 ቀን እየተሸከሙ ነው ያስገቧት ጸበሉ ቦታ ምክንያቱም አይተውት ከሆነ ዳገት አለው።
ወደ ጸበሉ። አሁን ተስተካክሏል። የዛ ጊዜ ጸበሉ በጣም ገደል ነበር።
ገደል ነው፣ ጭቃ አለው፣ ያንዳልጣል። ነሐሴ ነው፣ ክረምት ነው። እዛ ተጠማቂው ደግሞ ከጸበሉ ገብቶ ሲወጣ ሰውነቱ ላይ ያለው እንትን አለ ዳጥ ነው እና እሱን 3 ቀን ተሸክሜ ነው ይዣት የገባሁ። ያስጠመቅኳትም እኔ አብሬ ይዤ እየገባሁ ነው ጸበሉ። ምክንያቱም ሰው ነው የሚያለብሳት፣ ሰው ነው የሚያጎርሳት እና በአራተኛው ቀን ግን ነሐሴ 7 ቀን የእመቤታችን የጽንሰቷ በዓል ቀን ጠዋት እኔ ማህሌት አድሬ ያለሁ ገብቼ በጣም ድምቀት ያለው ማህሌት ነው ያለው ገዳሙ ውስጥ አገልግሎቱ የተለየ ነው። እዛ ማህሌት ገብቼ አድሬ ጠዋት ተነስቼ መጥቼ እንደተለመደው ደግፌ ይዤ ሄጄ ጸበሉ ላስገባት ስል ልቀቀኝ እኔ ራሴ እገባለሁ አለች።
እንደዚሁ ብለው?
አዎ ልቀቀኝ እኔ ራሴ እገባለሁ ስትለኝ እኔ ምንድነው እየተናገረች ያለችው? አቡነ ሐራ አባቴ ምንድነው እያየሁ ያለሁት ነው ያልኩት። እና እንደሚያውቁት እኛ ደግሞ ትንሽ ወደ ቤተክርስቲያን ቀረብ ያልን ሰዎች ቶሎ የመረዳት ወይ ደግሞ ቶሎ እንደዚህ ምዕመናን ሲሆኑ ቀለል ይላል፣ ታምሩን የመስማት ድንቅ ነገሩን እኛም እናውቃለን ስንል አንዳንድ ጊዜ ምናልባት ለዚህ ለቃሉ ይቅርታ እሱ ስለነበረ ደነገጥኩ።
ቶሎ ያምናሉ፣ ቶሎ
እኔ ይዣት መንቀሳቀስ ማስጠምቃት እናት ልቀቀኝ ልግባ ስትለኝ እኔ ግራ ገባኝ።
ታዝለው ወደ ጸበሉ የሚገቡን እናት በጣም ካልጋ ላይ ተጣብቀው ለ4 ዓመት የኖሩት እናት እንግዲህ እሳቸው ሰሞኑን ሲያስጠምቁ ከዋሉ በኋላ በሰባተኛው ቀን የጽንሰቷ የእመቤታችን የጽንሰቷ ቀን እሳቸው መጠመቅ ከመጀመሩ በአራተኛው ቀን ልቀቀኝ ዘንበር ዞር በል እኔ ራሴ እገባለሁ ልቀቀኝ ብለው ተናገሩ ነው።
ልክ የመጻጉዕ ታሪክ ነው እኔ ጋር የመጣው። ያ ወደ ወንዝ የሚያስጠምቀኝ የሚያወርደኝ የለም የሚል የነበረው መጻጉዕ እሱ እግዚአብሔር ሲፈቅድ ባህሩ ሲናወጥ ገብቶ እንደዳነው ሁሉ ልቀቀኝ ስትለኝ እኔ እሺ አልኩና ደንግጬ እያየሁ በግርምት እያየሁ ዝም ስላት ቀጥሎ እዚያ ዋሻ ውስጥ ጸበሉ የሚገርም ነው፣ ያው እሶት ስለሚያውቁት ገባች፣ ተጠመቀች፣ ተመልሳ ወጣች። እዛ በኋላም ዳገቱን ልደግፋት ስልም ምንም ድጋፍ አልፈለገችም፣ የኔን እርዳታም አልፈለገችም።
ዳገቱንም ዝም ብሎ
ወጣች ራሷ። ከዛ በኋላ እኔ አቡነ ሐራ ድንግል እስካሁን ድረስ በአባቶች ተመርቼ እዚህ ድረስ የደረስኩት ቦታዎትን ላውቅ ይህን ድንቅ ስራ ላይ ይኖራል እና እንግዲህ ወደ አምላክዎት የኔን ጥያቄ የኔን የደካማውን የልጆትን ጥያቄ ተቀብለው እናቴን በዚህ ምሕረት ከዳበሱልኝ እኔ ምንም ማለት አልችልም፣ ድንቅ ስራዎትን ባገኘሁት አጋጣሚ መሰክራለሁ ብዬ ከዚያ ቀን ጀምሮ እኔ 3 ቀን 4 ቀን አስጠምቄ እመጣለሁ፣ ቢያንስ 1 7 2 7 አስጠምቄ እመጣለሁ ብዬ ነው የሄድኩት። እንደነገርኩት ስንቅ አልያዝኩም፣ ብር ነው ያዝኩትኝ። እዛ በኋላ ግን ልክ ያንን ሲሆን እኔ ምን ማድረግ ጀመርኩ? እናቶች፣ አባቶች፣ ወንድሞች ሙሉ ቀን ሱባኤ ውለው እስከ ማታ ድረስ የተወሰነ ነገር ይሄ በዮርዳኖስ ጸበል መጠመቅ የሚፈልጉ አሉ። እሱን ደግሞ የገዳም አባቶች እነሱን ቆይተው ማጥመቅ፣ ምክንያቱም ቶሎ ቅዳሴ ካለቀ 9 ሰዓት 8 ሰዓት ወደ በዓታቸው ይገባሉ። ለሚያጠምቃቸው አጥተው ይቸገራሉ እናቶች። ለእነሱ ጸበል ማቀበል ማምጣት ማጥመቅ ሆነ ስራዬ። በ16 ቀን እንዴ እሱን ጨረስ። አይ በ16 አልወጣም ብዬ እስከ 21 ቆየሁኝ። እዛ በኋላ 21 ሱባኤ ጨርሰን ስሄድ ይዣት ሄዱ። እንግዲህ ቤተሰብ ረድቶኝ አግዞኝ በሸክም በሰው ሸክም ነው የሄደችው። ስንመለስ እስከ ደብረ መዊ በመኪና መጣን። ከደብረ መዊ ይዘን ወደ ላይ ወደ እኛ ሀገር ቅድም ወደ ነገርኩት በይልማና ዴንሳ ወረዳ በአብዮት ፍሬ ቀበሌ ወደ ዞራ ወይም ይድቢ አዳማ ተብሎ የሚጠራው አካባቢ ነውና ጋራ አለው፣ ዳገት አለው። ከ5 ከ6 ሰዓት በላይ የእግር መንገድ ይፈጃል። እሱን መንገድ ቀጥ ብላ በእግሯ መጣች።
በአልጋ የመጡት በሸክም የመጡት በእግራቸው
በሸክም የሄደችው ስንመለስ በእግሯ መጣች።
የሚገርም ነው።
እዚያ ቤተሰብ ጎረቤት እሷ መጣች ተመለሰች ሲባል ተሰብስቦ ጠበቀን። እኔም ቁጭ ብዬ በእንባ ስሄድ እነዚያ እያለቀሱ የሸኙ ህፃናት ስትመጣ እናታቸው የድሮ እናታቸውን አገኙ። የድሮ ሩጣ ወጣ ወርዳ የምትመግባቸው እናታቸውን ሲያገኙ እኔ የአቡነ ሐራን ታሪክ መናገር ሳልጀምር እነሱ ራሳቸው ታሪኩን ሳያዩ አስከሬን ሰጠነው እናት የሰጠን የአቡነ ሐራ አምላክ እግዚአብሔር የተመሰገነ ይሁን ብለው አመሰገኑ። እዛ በኋላ ባለው ነገር ላይ እንዴት ነው የምትኖረው? ድጋሚስ አሁን እስካሁን ድረስ ያሰቃያት መንፈስ በአቡነ ሐራ ጸሎት፣ በአቡነ ሐራ እምነት፣ በአቡነ ሐራ ድንቅ ስራ ከወጣ ቀጣዩ ምንድን ነው የሚሆነው? የኔ ሀሳብ ሆነ። ያው በኋላ ያለውን ሀሳብ እናጠቃልላለን እንጂ እዛ በኋላ እሷ የኔ ሀሳብ የሆነው የእሷን ወደፊት ምንድን ነው የምትሆነው? ልጆች አሉ፣ ያላደጉ ልጆች፣ ራሳቸውን ያልቻሉ ልጆች አሉ። ያኔም ይችን ህፃኗን እያገዘቻት ያለች የኔ ትልቅ ወይም ደግሞ የኔ ታላቅ እህት የሆነችው ትዳሯን ፈታ መጣ ነው እሷ ላይ እያስታመመች የነበረችው እና እሱ ምንድን ነው የሚሆነው የሚለውን ሀሳብ ገባሁ። እሷ ደግሞ መልሳ ወደ ነበረበት ያን ትዳር መምራት አልፈለገችም።
የእርስዎ እናት ታማሚው ማለት ነው። ከዳኑ በኋላ እናቶ በትዳሩ መቀጠል አልፈለጉም።
አልፈለጉም። ምክንያቱም ያልፈለገችበት ደግሞ እግዚአብሔር እነዚህ ልጆች ሰጥቶኛል፣ 4 ዓመት ቁጭ ብዬ ታምሜያለሁ፣ ሰው እያለበሰኝ ሰው እያወረሰኝ ታምሜያለሁ። በዚህ ጊዜ የወለድኩት ልጅ ደርሶ እሱ መጥቶ ወደ ጻድቁ ወደ አቡነ ሐራ ድንግል ወስዶ ባያድነኝ እኔ አልነበርኩም። ስለዚህ እነዚህን የወለድኳቸውን እግዚአብሔር ይባርክልኝ፣ እኔ ቀጥታ ሄጄ ለአቡነ ሐራ አገልጋይ ነው የምሆነው፣ አልፈልግም፣ ትዳር መምራት አልቀጥልም ነው ያለችው። እና እኔ ደግሞ እዛ ጋ አባት ያለ ወጣት ነው፣ ህፃናቱ ልጆች አሉ፣ እናት ያስፈልጋቸዋል፣ መዳር መኳል መማር አለባቸው። እሱንን ቀጥ የሚል እሷ ጋር ክርክር ውስጥ ገባን። በንስሐ አባትም ባሉት አካባቢ ዘመድ አዝማድም ማስመከር ሞከርኩኝ። በፍጹም መስማት አልፈለገችም። ከዚህ በኋላ ተመልሼ ወደ ዓለማዊ ሕይወት ከገባሁ ያኛው ከሞት ከተነሳሁ ድጋሚ አሁን ወደ ሞት መሄድ አልፈልግም የሚል ሀሳብን ወደ ገዳም ነው መግባት ያለብኝ ስትል፣ ገዳም እንዴት ሆነሽ ነው ልጅ ትተሽ? እግዚአብሔር ገዳም እንዲሄድ ስፈቅድ ነው ገዳም የሚካሄደው፣ እነ ልጆች ትተሽ እንዴት ነው የምትሄጂው የሚል ሀሳብ ሳቀርብ ብዙ እንግዲህ ያው የእሷን ክርክር ስላልቻሉ ተመልሼ ሳስብ እነ ቅድስት ክርስቶስ ሰምራ ልጆች ከወለዱ ካሳደጉ በኋላ ነው
ሕፃን አስከትለው ይዘው ነው የገቡት።
ወደ ገዳም ሄደው የገቡት የእግዚአብሔርን በረከት ያገኙት። እና እሷ ከፈቀደች የእሷ ፍላጎት ካለ እግዚአብሔር የማያደርገው ነገር የለም። ለምንድን ነው ሀሳቧን መገታት የሚል የእሷን ሀሳብ ተቀብዬ ወደ አባቴ ጋር ተመለስኩና በቤተሰብ ደረጃ ምንድን ነው ማድረግ ያለብን፣ ምንድን ነው የሚሆነው የሚለውን ምክር
የእናታችን ሀሳብ እንደዚህ ነው።
አዎ፣ እናንተስ ምን ሀሳብ አለህ አባቴ? ያው ትዳር መምራት ትፈልጋለህ፣ ወጣት ነህ፣ ምንድን ነው የሚሻለው የሚለውን ሀሳብ ሳቀርብ እስካሁንም ቢያንስ እሷ ስታመም እሷን ይዤ ሐኪም ቤት ብሄድ ሌላ ጸበል ቦታ ብሄድ ልጆችን ማን ይመራል ብዬ ነው በህመም ላይ የቆየችው እንጂ እሷን ሳልረዳ ቀርቼ አይደለም። እሷን ደግሞ የእሷ ህመም ሳያሳስበኝ ቀርቶ አይደለም። ግን እነዚህን ህፃናት የት ነው ትቻቸው የምሄደው?
ለ4 ዓመት ግን ሲታመሙና እናቶ አልጋ ላይ ሲውሉ አባቶ ወደ ሐኪም ቤትም ወደ ጸበልም አልወሰዷቸውም።
አልሄዱም። ምክንያቱም ስራ ይውላሉ፣ እርሻ ነው የሚውሉት። እንደሚያውቁት የገጠር ስራ ከባድ ነው። እሱን ይውላሉ። ተመልሶ መጥተው ያቺ የኔ ታላቅ እህት አለች፣ ታበስላለች፣ ይበላሉ፣ ይጠጣሉ። ያው ያን ያክል አንዳንድ ጊዜ እዛው አካባቢ ያለው ሕክምና ለመሄድም የትራንስፖርቱን ጉዳይ የምኑን ጉዳይ ትንሽ ከባድ ስለሆነ እናቶች መከራው የሚፈጁት እዛው ነው፣ መከራው የሚጨርሱት እዛው ነው እና እግዚአብሔር እኔን እዛ እንድደርስ አድርጎ እዛ በኋላም ደግሞ በባሕታዊ አማካኝነት በታላቁ ገዳም መድኃኔዓለም በባሕታዊ ኃይለ ኢየሱስ አማካኝነት እዚያ ደረስ። እሱ ላይ ስንደርስ አባቴ ጋር ስምምነት የደረስነው ምንድን ነው? እነዚህ ልጆች የሚያሳድግ ሌላ አጋር ወይም ደግሞ ሌላ ረዳት ተፈልጋለት እዛው ቤተሰብ እንዲመራ፣ እሷን ግን ወደ ፈለገችው ሕይወት ብትችል ፈቃድ እግዚአብሔር ከሆነ ወደ ገዳም፣ ካልቻለች ደግሞ እሱ ካልሆነ እንኳን ልጆቿ አጠገብ ሆና ጎጆ ተሰርቶላት የምትኖርበትን መንገድ ለብቻዋ የምትኖርበትን መንገድ ተመቻቸ። እዛ እሱን ያለችኝን ጥሪት ያለውን ነገር ልጆችንም እኩል አካፍዬ የሚፈልጉት አባታቸው ጋር እንዲሆኑ የሚፈልጉት እሷ ጋር ሆነው እንዲማሩ እንዲያድጉ ልጆችን በማድረግ የተወሰነች ቤት ሰራንላት ለሷ ያለውን ነገር በሰላም እሱም የትዳር አጋር እንደመሆኑ ግን ቀጣይ ወንድም ሆኖ ለእሷ ለእናቴ አባቴ ወንድም ሆኖ እሷም ደግሞ ጎረቤት ሆና ቡና አፍልታ እንድጠራው እናት ሆና እየተጋገዙ ልጆቻቸውን እንዲያሳድጉ የስምምነት መንገድ ፈጥሬ በዛ መሰረት ቀጠልና የተወሰነ ከቆየን በኋላ እሷ ባለው ነገር ትንሽ ያለውን እስቲ ጤናዋን አይታ አስተካክላ ወደ ነበረችበት ያለው ህይወት እንዲቀጥል ካደረኩ በኋላ መጀመሪያም ስለት ነበራት እሷ ቢቻል ጻድቁ አቡነ ሐራ ቤት እዛው ባይቻል ግን ደግሞ ደብረ ሊባኖስ እዚሁ እኛ ታላቁ ገዳም መጣ መመንኮስ ፍላጎት ስለነበራት ያለውን ነገር ትምህርተ ንስሐውን ወስዳ ንስሐ አባቷ ጋር ተመካክራ ያለውን ነገር ባለቤቷ ጋር በፍቅር ምክንያቱም በፍቅር አብረው መኖር ስላለባቸው በፍቅር ተመካክረው በፍቅር ጉዳዩን ከፈቱ በኋላ በስምምነት እሷ ወደ ነበረበት ወደ ትምህርተ ንስሐውና ጊዜውን የማድረስ የንስሐውን ጊዜ የተሰጣትን ትምህርቱን በመፈጸም እግዚአብሔር ፈቅዶ 2011 ዓመተ ምህረት ደብረ ሊባኖስ ታላቁ ገዳም ነሐሴ 24 ቀን ይዤ በመምጣት እንግዲህ የጻድቁ የአቡነ ሐራ ድንግልን ክብር የሆነው እነሱ የከበሩበትን ደግሞ እነሱ ከብረው ልጆቻቸው ምዕመናን የሚከብሩበትን አክሊለ ሦክን ወይም ደግሞ ስጋ ወደሙን ተቀብላ ምንኩስና ስርዓተ ምንኩስና አካሄዳ ተመልሰን ሄደን የሚገባውን ነገር ለቤተሰብ ዘመድ አዝማድ ጎረቤት ያንን ከሞት ያነሱ ጻድቁ ያነሱልኝን እናት ነሐሴ 24 2011 ዓመተ ምህረት አመንኩሼ እዛ ሄጄ ቁም ተስካሯን አውጥቼ እኔም የልጅነት ግዴታዬን ተወጥቼ የጻድቁን ታምርም እየዞርኩ ተናግሬ አሁን እስካሁን ድረስ እንግዲህ
እስካሁን ድረስ በጤና አሉ።
በህይወት ያው ምናልባት ለወዳጆቻችን ለክርስቲያኖች ለሚመለከቱን ቤተሰቦቻችን ምናልባት በፎቶም የሚያሳዩት ይኖራል እና በክብር እስካሁን ድረስ ያው አሁን ያለው የመንገድ ሁኔታ በስልክ ነው ማገኛት አሁን እንጂ እስካሁን እግዚአብሔር ጻድቁ አቡነ ሐራ ድንግል በእምነታቸው በጸበላቸው ከዛ በፊት አሁን መንገዱ ሲዘጋ ባለፈው ጦርነት እዚህ ሀገራዊ የነበረው ችግር እዛም ቀጥሎ ኮሮና ገዳም ላይ ጥሎት በነበረው ጫና ዘንድሮም ደግሞ አሁን ደግሞ ያው እንደሚያውቁት አማራ ክልል ባለው ጉዳይ ነው እንጂ በአመት በአመት ነሐሴ ሐምሌ 29 ቀን ፈቃድ እጠይቃለሁ ስራ ቦታዬ ነሐሴ 16 ቀን እሷን ይዤ ሄጄ በአመት በአመት ለተከታታይ አሁን 3 አመት እስከምቀር ድረስ እዛው ነው ሄጄ ማስቀድሰው፣ እዛው ነው ሄጄ አቡነ ሐራ ሄጄ ነው ማስቀድሰው።
አቡነ ሐራ ድንግል
ለአባቶች ያላቸው ክብር ለልጆቻቸው እዛ በገዳሙ ያሉ አባቶች እና አሁን አባ ፍቅረ ማርያም እና አባ ገብረ ስላሴ አቡነ ሐራ ልጆች እንደሳቸው እንደ አቡነ ሐራ ከእግዚአብሔር ጋር መኖር የሚፈልጉ አባቶች ናቸው እና ያ ፍቅርም ስላለኝ በአመት በአመት እየሄድኩ እዛ ነበር ማስቀድሰው፣ እዛ ነበር ሱባኤውን ማሳልፈው። ለተወሰኑ 3 ዓመታት ግን ቀርቻለሁ። ስቀር ደግሞ ሳይመቸኝ ሲቀር ትራንስፖርት ልካለሁ። እሷ ታናናሾች ልጆች ይዛ ሄዳ እስካሁን እየተመላለሰች እዚያ ነው የምትኖረው። አሁን ቤተሰቦቿ በሙሉ 11 ወር በገባ በ11 የጻድቁ የአቡነ ሐራ ድንግልን በቤታቸው ያስባሉ፣ ገድሉን ገዝተው ያነባሉ፣ ታሪካቸውን ይሰማሉ፣ ያሰማሉ ለልጆቻቸው፣ ለወንድሞቻቸው፣ ለጎረቤቶቻቸው። እንዲህ ሆኖ የጻድቁን የአቡነ ሐራ ድንግልን ታሪክ እየተናገሩ ይኖራሉና ባለፈው ሚሊኒየም አዳራሽ ላይ ብዙ ድንቅ ድንቅ ነገሮች ነገር ግን የኔ ደግሞ የተለየ ነው። እናቴን እስካሁን ድረስ ማይ በጻድቁ በአቡነ ሐራ ድንግል ምልጃ ጸሎት እንደተነገረው ነው። ብዙ አንዳንድ ሰዎች የጻድቃንን ክብር ዝቅ ያደርጋሉ። ግን ይሄ ክብሩ ያልደረሳቸው በረከቱን ያልቀመሱት መቼስ ምግብን መጣፈጥና ለመጣፈጡ የሚያውቀው የቀመሰ አይደለ። እኔ ደግሞ ከዚያም በላይ ነው ጻድቁ ለእኔ ያደረጉት።
እና በዚህ አጋጣሚ በሶት ሚዲያ ለሶት ወዳጆች ለሶት ተከታዮች መጥቼ በመግለጥ የጻድቁን ክብር በመግለጥ ደግሞ እጅግ ትልቅ ደስታ፣ ትልቅ በረከት፣ ትልቅ ክብር ነው የሚሰማኝና እግዚአብሔር ያክብርልኝ ማለት እፈልጋለሁ።
እጅግ አመሰግናለሁ። እንግዲህ የደጅ ጠናው ቤተሰቦችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ምዕመናን በሙሉ ከታሪኩ እንደሰማነው ለ4 ዓመት ከ1998 እስከ 2001 ድረስ እናታቸው በአልጋ ላይ ተኝተው የአልጋ ቁራኛ ሆነው እንደ መጻጉ ማንም ረዳት የለኝም ነው ያለው መጻጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እዛ በቤተ ሳይዳ ወይም በቤተ ልዳ ሲያገኘው መዳን ትፈልጋለህ ሲለው አዎ ብሎ ወደ ችግሩ ነው የገባው። የሚረዳኝ የለም፣ አዝሎኝ ወደ ባህሩ የሚጥለኝ የለም እንዳለው አባታችን አቡነ ሐራ ድንግል አሁን እሳቸውን ከማዳናቸው በፊት እናታቸው ለ4 ዓመት በአልጋ ላይ ተኝተው የአልጋ ቁራኛ ሆነው አባታቸው ወይም ባለቤታቸው የሚድኑት የእናታችን የዳኑት ባለቤት እንዳይወስዷቸው ልጆች አሉ፣ እርሻው አለ። ያን በዛ ምክንያት እናታቸውን ወይም ባለቤታቸው የልጆቻቸውን እናት ሳይወስዷቸው ለ4 ዓመት ቁራኛ ሆነው ማለት ለሰይጣን መጫወቻ ሆነው በአልጋ ላይ ተጣብቀው ነበር። እንግዲህ በእሳቸው አማካይነት በልጃቸው ወደ አቡነ ሐራ ሄደው ታዝለው ነበር የገቡት፣ በድጋፍ ነበር የገቡት። ወደ ጸበልም ሲሄዱ በድጋፍ ነው፣ ወደ ሲመለሱም በድጋፍ ነው። በአራተኛው ቀን በእውነት የሚገርም ነው። በጻድቁ ላይ አድሮ እግዚአብሔር የሚሰራው በአራተኛው ቀን ልቀቀኝ አልፈልግም ደጋፊ ብለው ተጠምቀው ራሳቸው የወጡት በአባታችን በአቡነ ሐራ ድንግል ምልጃና በእሳቸው ላይ ያደረው መንፈስ እየፈውሷቸው ስለሆነ ሁላችሁ ይሄንን የምትከታተሉ የታመማችሁ፣ በቤት ያላችሁ፣ አልጋ ላይ የተኛችሁ፣ ዲስክ መንሸራተት የተባላችሁ፣ እንደው መድኃኒት ወደ ሆስፒታል ሄዳችሁ በሽታ የለባችሁም የተባላችሁ ልክ እንደሳቸው እናት ሐኪም የማያገኘውን በሽታ ዓለማዊ ሐኪም የማያገኘውን በሽታ የሚፈውሱት መንፈሳዊ ሐኪማችን አቡነ ሐራ ድንግል በዘመናችን እግዚአብሔር የሰጠን ታላቅ ሐኪም ስለሆኑ በቤት ተቆራምታችሁ ያላችሁ፣ በአልጋ ላይ በሰይጣን ቁራኛ ታስራችሁ በሽታችሁ ያልተገኘላችሁ ልክ እንደሳቸው እናት ወደ አቡነ ሐራ ድንግል ሄዳችሁ ካልጋችሁ ላይ ተነስታችሁ እንድትሄዱ እንድትጠመቁ አምናችሁ ወደ ገዳማቸው መሄድ ያስፈልጋልና ድንቅ ምስክርነት ነው። ለ4 ዓመት በአንድ ቤት ውስጥ በአንድ አልጋ በሰው እጅ እየጎረሱ የሚያለብሳቸው ሌላ ሰው፣ የሚያጠጣቸው ሌላ ሰው፣ ያው ምግብ ከልክሏቸው በሽታው ሲነሳባቸው ደግሞ በድን ሬሳ የሆኑ የነበሩት እናት በ4 ቀን ጸበል መጠመቅና እምነታቸውን መተባበስ ድነዋልና እግዚአብሔር የአቡነ ሐራ ድንግል አምላክ ሁላችን በቤት ያላችሁ የታመማችሁን ሁሉ ይድረስላችሁ እያልን አቡነ ሐራ ሄዳችሁ እንድትድኑ መልእክታችን ነው። እግዚአብሔር ይስጥልን። እርሶም ደጅ ጠናውን አክብረው መጥተው ይህንን ምስክርነት ለሕዝቡ ስላሰሙልን በደጅ ጠናው ቤተሰቦች ስም አመሰግኖታለሁ። እንግዲህ ወዳጆቻችን በቤት ያላችሁ እንደዚህ አይነት ምስክርነት እንሰጣለን። አቡነ ሐራ ድንግል መድኃኒት ሆነውናል፣ አድነውናል፣ ካልጋ አስነስተውናል፣ ችግራችን ፈተውልናል የምትሉ ሁላችሁ እየደወላችሁ በሚዲያችን ቀርባችሁ እንድትመሰክሩ እየጋበዝኩ ቸር ያገናኘን እላለሁ። ምናልባት እንደው ለሕዝቡ የሚያስተላልፉት የቀረ ነገር አለ የሚሉት ካለ እንደው ቢገልጡልን።
እሺ፣ እግዚአብሔር ያክብርልኝ መምህር። በመጨረሻ የደጅ ጠናሁ ሚዲያ ተከታታዮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ምዕመናን፣ ምናልባት ብዙ ይህንን ድንቅ ስራ ሰምታችሁ መዳን የምትፈልጉ ብዙ በሽታ የምትሰቃዩ ትኖራላችሁ እና በዚሁ አዲስ አበባ አካባቢ በማርቆስ ቤተክርስቲያን አባቶች አሉ፣ ሱቅም አላቸው እና እምነቱ የትም ቦታ ይሁን አያልቅም እምነቱ። ስለዚህ አሁን ይህ ብቻ አይደለም። እኔ የተደረገው ድንቅ ስራ በዛ ሰዓት እናታቸውን ብለው ሲሰቃዩ የነበሩ ልጆች ዛሬ አሁን አንዷ እዚሁ ሸገር ሹፌር ሆና ያገለገለች ትገኛለች። አንዷ ደግሞ መጣ እዚህ አድማስ፣ ያቺ እሷን ታቅፋ የነበረች ሕፃን አሁን አድማስ ዩኒቨርሲቲ ዘንድሮ ባለፈው ዓመት ዲግሪዋን ተመርቃ እዚሁ ስራ ባንድ ታከናውናለች። እና እግዚአብሔር ለእኔ ያደረገውን ነገር ለማየት የአቡነ ሐራ የጻድቁ ታሪክ ተነግሮ አያልቅም። እኔ አይደለሁም ምንድን ነው ድንግል ማርያም እንደተባለው ምድር ብራና ቢሆን ዝናብ ቀለም ቢሆን የጻድቁን ታሪክ ተጽፎ አያልቅም። ግን እምነታቸውን ጸበላቸውን እያስመጣችሁ በወዳጆቻችሁ በምታውቋቸው ሰዎች በነ መላከ ሰላም ቀሲስ እንግዳ ወርቅ በኩል ባለፈውም ታስታውሳላችሁ። ለመናገር እኔ በጣም አድናቆት አለኝ ለደጅ ጸናው ሚዲያ። ሚሊኒየም ላይ ለካ ኦርቶዶክስ ልጆች ለካ ቤተክርስቲያን ልጆች አሏት፣ ለካ ስትጠራቸው እኔ እናቴን እጄ እንደደረሱ ለቤተ ክርስቲያን የሚደርሱ ልጆች እንዳሉ ሚሊኒየም አዳራሽ ላይ አይተናል በሰፊው ጥቅምት 24 በነበረው ነገርና በየትኛውም ቦታ ጸበላቸውን እያስመጣችሁ እምነታቸውን እያስመጣችሁ ከተለያየ በሽታ በተለይ ቁስል ነክ እነዚህ ከክ የሚመስሉ በትንሽ ነገር የሚወጡ ካንሰር የሚመስሉ ብዙ ነገሮች ቁስል ነክ ነገር እሳቸው የግል የተሰጣቸው ቃል ኪዳን ነውና እንዲህ ቤተሰብም እናት፣ ዘመድ፣ ወንድም የትኛውም ዓለም ድረስ ያላችሁ እምነቱን እያስመጣችሁ እየወሰዳችሁ መጠቀም ትችላላችሁና ይህንን በረከት የጻድቁን የአቡነ ሐራ ድንግልን በረከት ማግኘት መሳተፍ ትችላላችሁ። እግዚአብሔር የትኛውም ዓለም ላይ አጥር ተራራ ወይም ደግሞ የትኛውም የአገር ርቀት የእግዚአብሔርን በረከት ስለማይከለክል በየትኛውም መናፍስት አጋንንት የምትሰቃዩ ክርስቲያኖች በጻድቁ ምሕረት በጻድቁ ፈውስ እንድታገኙ መልእክቴን ማስተላለፍ ፈልጋለሁ። እኔም በድጋሚ እናንተ ጋር ተገናኝቼ የጻድቁን ክብር እንድነግራችሁ በእርግጠኝነት የምናገረው እኛን ሰምተው እኔ እዚያ ያ ባነር ሲመጣ ነው የነቃሁት፣ ቤት ነው የማገለግለው ጻድቁን እንዳልኩት ሁሉ በዚህ አጋጣሚ ትንሿን መልእክት ሰምተው ደግሞ ነገ ብዙ በረከት እሳቸው በዓለም ላይ የሚያበሩበት እዚህ እኛ ኢትዮጵያ ውስጥ ነው እየተናገርን ያለ ነው፣ ግን የትኛውም ዓለም ላይ ክብራቸው የሚገለጥበት እንደሚሆን ሙሉ እምነት አለኝ። ስለጋበዙኝ መጥቼ እህቶች፣ ወንድሞች ክርስቲያኖች ጋር የጻድቁን የአቡነ ሐራ ድንግልን ታሪክ እንድናገር ስላደረጉኝ በሚዲያዎትና በቅድስት ቤተክርስቲያን ስም በጣም ነው የማመሰግነው። ክብር ያድልልኝ።
እግዚአብሔር ያክብርልን። እውነት ነው እንደተናገሩት የአባታችን የአቡነ ሐራ ድንግል ጸበሉ እምነቱ የሚሰጥበት እዚህ ቅዱስ ማርቆስ ቤተክርስቲያን 6 ኪሎ ወይም የካቲት 12 ሆስፒታል ፊት ለፊት የቤተክርስቲያኖቹ ሱቆች አሉ። ከነሱ መካከል ሶስተኛው ቁጥር ላይ የአባታችን የአቡነ ሐራ ድንግል ገዳም ሱቅ ነው። ልብሳቸው አለ፣ ማለት ገዳማውያኑ የሚሰሩት ልብስ አለ፣ እምነት አለ፣ ጸበል አለ፣ ገድላቸው አለ። ስለ ልብሱ ብዙ መስክረናል። ስለ ስዕላቸውም ብዙ መስክረናል። ስዕሎ አለ። የምትፈልጉት በእሳቸው ስም የተዘጋጀ ማር አለ፣ ዘይት አለ። እነዚህ ሁሉ የሚፈውሱ ስለሆነ ነው የምናስተዋው። በገንዘብ የሚገዛውን ገዝታችሁ ጸበሉና እምነቱን ደግሞ በነፃ ወስዳችሁ እንድትድኑ እያሳሰብን፣ ምክንያት የአባታችን የአቡነ ሐራ ድንግል እንደው አደራ አለብኝ ምስክርነት እሰጣለሁ ድኛለሁ የምትሉም በምናስቀምጥላችሁ ስልክ እየደወላችሁ ምስክርነት እንድትሰጡ ከወዲሁ እጋብዛለሁ። እግዚአብሔር ለዚህ ሰዓትና ለዚህ ደቂቃ ይበልጡንም የአባታችን የአቡነ ሐራ ድንግልን ስራ እንድንመሰክር ስለፈቀደልን የሰማይ አምላክ እግዚአብሔርን እያመሰገንን እንሰናበታቸዋለን።
ለሚፈልጉ ሰዎች መታዘዝ ምናልባት እንደው እሶት ጋር ካዘዙ በእሶት በኩል በዚህ በደጅ ጸናው በኩል የሚያገኙ እምነት ለማምጣት ጉልበት ያቃታቸው ምናምን ካሉ በእሶት በኩል አሁንም ለጻድቁ ለመታዘዝ እኔ ዝግጁ ነኝ ለማለት ፈልጌ።
እሳቸው የሚሉት እንግዲህ እምነት የምትፈልጉም ካላችሁ እኔ የአባታችን የአቡነ ሐራ ድንግል አደራ አለብኝ፣ መስካሪ መሆን እፈልጋለሁ፣ ቢያዙኝ እስከ ቤታቸው ድረስ አደርሳለሁ ነው የሚሉኝና ክብር ይስጥልን። እንግዲህ ሁላችሁም እየደወላችሁ ምስክርነት መስጠት ትችላላችሁ። እንደዚህ ቀርባችሁ የእግዚአብሔርን ድንቅ ስራ፣ የጻድቁን ድንቅ ስራ፣ የጻድቁን አማላጅነት መግለጥ ስላለብን ይህንን አደራ እላለሁ። መታችሁ መመስከር ትችላላችሁ። እንግዲህ ወደፊት ደግሞ ሌላ ምስክርነት ይዘን እስከምንመጣ ድረስ እንሰናበታችኋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።